إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبد الله ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته. أحبتي في الله، حجاج بيت الله الحرام، ይህን የተከበረ ቤት ሐጅ ለማድረግ ከየአካባቢው የመጣችሁ ኢትዮጵያውያን በሙሉ አላህ ስብሓነሁ ወተዓላ ሐጃችሁን አላህ ይቀበላችሁ። በያላችሁበት አላህ ስብሓነሁ ወተዓላ ይጠብቃችሁ። ሐጅን የሚያበላሹ ብዙ ነገሮች አሉ። ሐጅን ከማበላሸትም በታች የሆኑ ስህተቶች አሉ። ሳያበላሹት ግን ዋጋ የሚያሳጡት፣ እንደው ክብሩን የሚነኩት፣ የሚያጎድፉት፣ የሚያቆሽሹት አሉ። በቀኖች ከፋፍያለሁኝ። ለምሳሌ ስምንተኛው ቀን መሰራት ያለበትን የሚፈጠሩ ስህተቶችን፣ ዘጠነኛው ቀን መሰራት ያለበትን የሚፈጠሩ ስህተቶችን አይቻለሁ። ዛሬ ደግሞ ዘጠነኛው ማታ ላይ ሙዝደሊፋ ላይ የሚሰራውን ነገር ከእናንተ ጋር ለማየት ፈልጊያለሁ። ሰዎች ወደ ሙዝደሊፋ ማታ ይመጣሉ ብለናል። ለሙዝደሊፋ ላይ እንግዲህ እዚህ ቦታ ላይ ማረፍ አለባችሁ፣ እንደ አልመሽዓሪል ሐራም ነው። ስለዚህ እዚያ ውስጥ ማረፍና ማደር ተገቢ ነው። ሌሎቹ ብዙዎቹ እንዲሁ ደረስ ብለው ያልፋሉ። እዚያ የተፈቀደላቸው ሰዎች አሉ። ደካሞች ወይም የደካሞች እንትን የሆኑ የደካሞች ሙራፊቆች ከነሱ ጋር አብረው የሚሄዱ የነሱ ጓደኞች ከሆኑ የግድ ነው እንጂ ሙዝደሊፋ ላይ ፈጽሞ እንትን ማለት የለባቸውም። ያልደረሱ ሙዝደሊፋ ሳይደርሱ ሌሊት የሚሆንባቸው ሰዎችስ እነዚህም ሶላት ማሳለፍ የለባቸው፣ መንገድ ላይ መስገድ አለባቸው። የመጡ ሰዎች ደግሞ እስከሚነጋ ድረስ መጠበቅ አለባቸው፣ ኢላ ደካማ አብሮ የያዘ ሲቀር። አንዳንዱ ትንሽ መሸት ሲል መንገድ ላይ መግሪብና ዒሻን እዚያው መስገዱ መንገድ ላይ ይሰግዳል። ለምን ሲባል የመግሪብን ሰላት አሳለፍኩ ደግሞ ዒሻን ደግሞ ላሳልፍ ነው ብሎ፣ ላላ የመግሪብ ሰላትም ሰዓቱ እዚያ ነው ተብሏል። የኢሻ ሶላት ደግሞ ወቅቱ የሚያልፍ ካልሆነ ሙዝደሊፋ ነው መሰገድ ያለበት። ከዚህ የባሰ ደግሞ ምን ይደረጋል አሉ? የሶላተ ሱብሒን ሰዓት ሳይጠብቁ አስቀድሞ መስገድ። صلاها بغلس በጨለማው ነው የሰገዱት የሚለውን ሪዋያ ሳይነጋ አድርገውት ነው ማለት ነው። ሳይነጋ አይሰገድም። የፈጅር ሶላት የሚሆነው قبل الوقت لا يجوز ነውና ሰዓቱ ሲደርስ ነው የሚሰገደው፣ ፈጅር ሲወጣ ማለት ነው። የሙዝደሊፋን ሌሊት ቁጭ ብሎ ማሳደር፣ ቁጭ ብሎ ማደር፣ ቁጭ ብሎ ማሳለፍ። ቁጭ ብሎ ስንል እየዘከረ ቁርአን እየቀራም ቢሆንም ነቢዩ ሰለላሁ ዐለይሂ ወሰለም አላሉ ከሶላት አልዒሻ ሰገዱ ተኙ ነው የሚለው። ዊትር ሰግደዋል أكيد። ምክንያቱም ዊትር ነቢዩ ሰለላሁ ዐለይሂ ወሰለም መንገድ ላይ መሆኑ አገራቸውም ሆኑ ዊትርን ትተው አያውቁምና ማለት ነው። بقاء بعض الحجاج بمزدلفة፣ አንዳንድ ሑጃጆች ሙዝደሊፋ ላይ መቆየታቸው፣ ሙዝደሊፋ ላይ ብዙ ሰዓት ማሳለፋቸው እስከ መቼ ድረስ? ከፀሐይ እስከሚወጣ ድረስ ተሎ መጨረስ ነበረባቸው። ተሎ መጨረስ። እንደውም ነቢዩ ሰለላሁ ዐለይሂ ወሰለም ፀሐይ ከመውጣቱ በፊት ፈጅር ወጥቶ ወለል እስከሚል ቆዩና ከዚያ በኋላ ወደ ሚና ተመለሱ። ወደ ሚና መሄድ ጀመሩ። እንግዲህ እዚያ ማደር ተገቢ ነው ብለናል። ማርፈዱም ተገቢ ነው ብለናል። ግን ፀሐይ እስከሚወጣ ድረስ ደግሞ መቆየት ቢድዓ ነው። ብዙ ሑጃጆች ሙዝደሊፋ እንደደረሱ የሚሰሩት ስራ ቢኖር ምንድን ነው? ሐታ ሶላት ከመስገዳቸው በፊት ጠጠር ፍለጋ ነው። ያ ሰላም! በመሰረቱ ከዚያ መለቀም ያለበት ጠጠር የዚያው ቀን 10ኛው ቀን ላይ የሚወረወረው ሰባቱ ብቻ ነው። ግን ብዙ ሰው ለ3 ቀን የሚወረውረው ነው ይዞ የሚመጣው። ሰባት ጠጠር ብቻ ነው ይዘ ከዚያ መውጣት የሚቻለው። ሱናው ይሄ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ልንመጣ ስንል ወደ ሚና ልንመጣ ስንል ጠዋት ልቀሙ አሉ እንጂ በፍጹም ከማታ ጀምሮ እሱን ስንለቅም፣ እሱን ስናጥብ፣ ስለሱ ስናወራ፣ ስለሱ ስንጨነቅ ማደር የለብንም። ሙዝደሊፋ ያደሩ ሰዎች ከሱብሂ በኋላ ተገቢ ነገር አለ። ምንድነው እሱ? ፈዝኩሩ ላሃ ዐንደ አልመሽዓሪ አልሐራም ፈኢዛ አፈድቱም ሚን ዐረፋትን ፈዝኩሩ ላህ ዐንደ አልመሽዓሪ አልሐራም። መሽዓር አልሐራም ማለት እዚህ ሙዝደሊፋ ያለው ጋራ ነው። እዚህ አካባቢ ዚክር አብዙ ብሏል አላህ ስብሓነሁ ወተዓላ። ይሄ ነው። ይህንን ይተዋሉ ብዙ ሰዎች። በቃ ልክ ሚና ላይ የሆነ ነገር አለ እንደተባለ ተሎኑ የተባሉ ይመስል ሩጫ ነው። ረጅም ጊዜ ደግሞ እዚያ መተውም አግባብ አይደለም። ስለዚህ የሙዝደሊፋ ሌሊት አላህ ስብሓነሁ ወተዓላ ከፈቀደልንና እዚያ ከደረስነ በዒባዳ ማለፍ ያለበት ቢሆንም መተኛት ግን አለበት። ቁጭ ብሎ ማሳደሩ አግባብ አይደለም። እዚያ ከግማሽ ሌሊት በፊት እንደማይደርስ እርግጠኛ ከሆነ መንገድ ላይ መስገድ አለበት ወይ ለሚለው ነገር ተጠይቀው አዎ መስገድ አለበት ነው። እስከ ጧቱ ድረስ ያልሰገደ ቢኖርስ እሱ እንግዲህ ያው እጅቲሃዱ ነው እንጂ መስገድ ነው የነበረበት። የሶላት ሰዓቱ ታውቋል። ኢነ ሶላተ ካነት አለል ሙእሚኒነ ኪታበን መውቁታ። መግሪብ ደረሰ እንስገድ ሲላቸው አሶላቱ አማመክ፣ ሶላት ፊት ለፊትህ ነው፣ እዚያ ሙዝደሊፋ ነው ማለታቸው ነው። ግን አሁን ባለው ተጨባጭ ሁኔታ ዘሕማዎች በጣም ከባድ በመሆናቸው እንትን ሊሉት ይችላሉ፣ ሊያልፍብን ይችላል። እዚያው ዒሻ ሳንደርስ እንትን ማን ነው ሙዝደሊፋ ሳንደርስ የዒሻ ሶላት ሊደርስ ይችላል። ምን እናርግ? ይሄንን የሚያልፍ ከሆነ ይሰገድ፣ የማያልፍ ከሆነ ግን በፍጹም መሰገድ የለበትም። መጠበቅ ነው ያለበት እዚያው እስከሚደርስ ድረስ። የሙዝደሊፋ ላይ ቦታ ፈልጋለሁ ብሎ የግድ መሽዓር አልሐራም አካባቢ መድረስ አለብኝ በሚል መቸገር አያስፈልግም። የሙዝደሊፋ ቦታ የአንድ ቀን ሌሊት ስለሆነች ሰዓቷም ጠባብ ነች። አገኙበት ቦታ ሙዝደሊፋ መሆኑ ግን መረጋገጥ ያስፈልጋል። ሕዱድ ብለው የጻፉት አለ። እንግዲህ እሱ ዋናው ምልክት ነው ብለን ነው የምናስበው። እዚያ ሕዱዱ ላይ መግባታችንን ማረጋገጥ መቻል አለበት። አንዳንዱ ከሑደይቢያ መሬት ውጭ ሁኖ የሚያሳልፍም አለ። ይህ አይሆንም። ይህ እንዲያውም ዝም ብለው በዚህ አልፈው ደክሞናል ቀድመን እንሂድ ብለው ከሚሄዱት ሰዎች የባሰ ነው። እነዚያ እኮ ቢያንስ ባላው ላይ አልፈዋል። ይህ ግን በጎኑ ያልፍና ሙዝደሊፋ የሚባለው የት ነው? ያማዶ ነው ሲባል እሱ ዝም ብሎ በሌላ ቦታ ይሄድና እዚያው ቁጭ ብሎ እንደፈለገው አድሮ ተነስቶ እንትን ይላል። በፍጹም በፍጹም ሊሆን አይገባውም። የሙዝደሊፋን ሕዱዶችን አልቢዳያ፣ ቢዳየት ሙዝደሊፋ፣ ኒሃየት ሙዝደሊፋ የሚል አለ። ከዚህ ውስጥ መሆን መቻል አለበት። የሙዝደሊፋን አዳር በአግባቡ ማደር እንዳለብን ያስፈልገናል። የዚህን ስርዓትና ደንቡን ጠብቀን ካልፈጸምነ ከዚያው ከሐጁ አይቦቻችን አንዱ ይሆኑብናል። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።